ጤና ይስጥልኝ፣ እንደምን ዋላችሁ። በዛሬው ዝግጅት አጠር ያለ ዘገባ ወይም ሪፖርት የማቀርበው ዋናው ርዕሰ ጉዳይ ኢትዮጵያ ከእርዳታ ወደ ራስን መቻል በሚል ይሆንና የሚያጠነጥነው በስንዴ ምርት ይሆናል። ስለዚህ ኢትዮጵያ ከሰሃራ በታች ከሚገኙ ሀገራት መካከል በከፍተኛ ደረጃ ስንዴን ከሚያስገቡ ሀገራት አንዷ ነች። ስንዴን ወይ በእርዳታ መልክ ወይ ደግሞ በግዢ ወደ ሀገራችን ታስገባለች። ወደ 1.5 ሚሊዮን ቶን የሚሆን ስንዴ ወደ አገራችን ይገባል። ይህንን ስንዴ አገራችን ከማስገባት ማስቀረት ትችላለች ወይንም ራሷን በራሷ መመገብ ትችላለች፣ በተለይ በስንዴ፣ ወይንስ ደግሞ ይሄ ነገር ይቀጥላል የሚለውን በዚህ ዝግጅት ለመዳሰስ እሞክራለሁ። ከዚህ በፊት ተመሳሳይ ይዘት ያለው ግን በርከት ያለ እና ዓለም አቀፍ ሁኔታውን የሚጋብዝ ወይም የሚዳስስ ዘገባ በመጀመሪያው ሪፖርት አቅርቤ ነበር። እሱን መመልከት የሚፈልግ ሰው በ comment section አስቀምጣለሁ። ይሄ ግን basically የሚያጠነጥነው ኢትዮጵያ ራሷን በራሷ ስንዴ መመገብ ትችላለች ወይስ አትችልም? ከቻለች ይሄ ሊሳካ የሚችልበት ጊዜ መቼ ነው የሚለውን ይሆናል። አብራችሁን ቆዩ። ወደ ዋናው ርዕሰ ጉዳያችን በቀጥታ እንገባለን። ነገሩን መልክ መልክ አስይዞ ለማቅረብ እንዲመቸኝ መጀመሪያ መነሻ የማደርገው በቅርቡ የእንግሊዝ የዜና አውታር የሆነው ቢቢሲ ጠቅላይ ሚኒስትሩ ተናገሩ ብሎ ያለውን የዘገበበትን ሪፖርት መነሻ በማድረግ ነው። ይሄም በ October 2021 የወጣው የቢቢሲ ሪፖርት የሚለው ምንድን ነው? "Ethiopia food crisis: why does PM have a problem with wheat aid?" ከስንዴ እርዳታ ጋር ጠቅላይ ሚኒስትር አብይ አህመድ ያለባቸው ችግር ምንድን ነው ከሚል ርዕሰ አንቀጽ ተነስቶ የጻፈው ሪፖርት አለ። ሪፖርቱ የሚያትተው ጠቅላይ ሚኒስትሩ በተለይም ደግሞ ሀገራቸው ኢትዮጵያ ከስንዴ እርዳታ ወይም ደግሞ በአጠቃላይ ከእርዳታ ጋር ተያይዞ በሚገቡ በሽታዎች ምክንያት ግብርናው እንደሚጎዳ እና ይህም መቅረት እንዳለበት፣ በተለይም ደግሞ በርካታ የኢትዮጵያ መሰረታዊ ችግሮች ከስንዴ እርዳታ ጋር የሚገናኙ መሆኑንና ከዚህም የተነሳ የስንዴ ምርት ከውጪ ወደ ውስጥ የሚገባበትን መንገድ መዝጋት እንዳለባቸው፣ በዚህም ኢትዮጵያ ራሷን በራሷ በስንዴ ምርት መመገብ እንደምትችል፣ ይህንንም ደግሞ ለማድረግ ቁርጠኛ አቋም እንዳላቸው ያሳዩበት ጽሁፍ ነበር። ይሄ የጠቅላይ ሚኒስትሩ ሀሳብ ወዴት እንደደረሰ ወይም ደግሞ ምን አይነት ተፈጻሚነት እንዳለው፣ በሀገር አቀፍ ደረጃ እየተደረጉ ያሉ እንቅስቃሴዎች ምንድን ናቸው የሚለውን ለመዳሰስ በቅርቡ የወጡ አንዳንድ ሪፖርቶችን ለመመልከት ሞክሬያለሁ። ሪፖርቶቹ ከተለያዩ የዓለም አቀፍ ተቋማት የወጡ ሪፖርቶች ናቸው። ስለዚህ እነሱን ሪፖርቶች መሰረት በማድረግ አሁን ያለንበትን ሁኔታ ለመቃኘት ሞክራለሁ። በእርግጥ ኢትዮጵያ ራሷን በራሷ ስንዴ መመገብ ትችላለች ወይስ አትችልም የሚለውን ሀሳብ ለመመለስ ነው ጥረት የማደርገው። መነሻ የሚሆነኝ በቤልጅየም ብራሰልስ የሚታተመው ብራሰልስ ታይምስ የተሰኘው የቤልጅየም ዋና ጋዜጣ ያወጣው ሪፖርት ነው። በ May 2021 ዓ.ም. የወጣው ሪፖርት የሚለው ምንድን ነው? ኢትዮጵያ በመስኖ የሚለማ ስንዴን እያስፋፋች ነው። ይሄ በመስኖ የሚለማ ስንዴ ደግሞ አገሪቱ ላለባት የስንዴ gap፣ በተለይም ደግሞ በስንዴ ፍላጎቷ እና በስንዴ አቅርቦቷ ወይም በስንዴ ምርቷ መካከል ያለውን gap የሚሞላና ከውጭ ሊመጣ የሚችለውን ስንዴ ማስቀረት የሚችል አቅም ያለው በስፋት እየተሰራ ያለበት ስራ እንደሆነ የቤልጅየሙ ብራሰልስ ታይምስ ይዘግባል። ከዚህ ጋር በተያያዘ ይሄ ስራ የተጀመረው እንግዲህ በሌላ ዜና ደግሞ በ African Development Bank finance የሚደረግ አንድ ትልቅ ፕሮጀክት አለ። በ2018 የተጀመረ ፕሮጀክት ነው። ይሄ ፕሮጀክት Technology for African Agricultural Transformation TAAT የሚባል ፕሮጀክት ነው። በዚህ ፕሮጀክት መሰረት "TAAT opens new frontier for wheat in Ethiopia" ይላል። በኢትዮጵያ አዲስ የስንዴ አቅጣጫ የከፈተ ፕሮጀክት ነው የሚለው። ስለዚህ ኢትዮጵያ ከዚህ ፕሮጀክት የምትጠቀማቸው ብዙ ጥቅሞች አሉ። በተለይ ለመስኖ ልማት፣ ለመስኖ ስንዴ፣ ስንዴን በመስኖ ለማምረት የሚውሉ ቴክኖሎጂዎችን እንደ ማሽነሪዎች፣ እንደ አጭር ጊዜ መብቀል የሚችሉ ዝርያዎች፣ ሌሎች ሌሎችንም ተመሳሳይ ቴክኖሎጂዎች እንደምታገኝ ይናገራል። ከዚህ ጋርም ተያይዞ በርካታ ስራ እንደተሰራ እና በመስኖ የተሸፈነ የስንዴ ማሳ እንደጨመረ ያትታል። በቅርብ የወጣው New Business Ethiopia የሚል የ online magazine ደግሞ "Ethiopia expands irrigation wheat farms" የሚልና በከፍተኛ ደረጃ የመስኖ እርሻም እየተስፋፋ እንደሆነ የሚናገር ሪፖርት አውጥቷል። ከዚህ ጋር በተያያዘ የአፍሪካ Development Bank ብቻ አይደለም፣ የቤልጅየሙ Brussels Times ብቻ አይደለም፣ ሌሎች በምርምር ስራ የተሰማሩ ዓለም አቀፍ ተቋማት እንደ ኢካርዳ "Ethiopia paves the way for wheat self sufficiency" ወይም ደግሞ ራሷን በራሷ ስንዴ መመገብ የሚያስችላትን መንገድ ከፈተች የሚል ዘገባ በቅርቡ አውጥተዋል። ይህም ተስፋ ሰጪ ነው። ከዚህ ሁሉ በላይ ግን በጣም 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 ነገሮችን አጓጊ የሚያደርጋቸው በቅርብ የወጣ በ Nature magazine የተዘገበ ዘገባ አለ። ይሄ ዘገባ ምንድን ነው የሚለው? ከዩክሬንና ራሻ ጦርነት ጋር በተያያዘ ዓለም በስንዴ ምርት ችግር ሊገጥማት ይችላል። ይህንም ምክንያት በማድረግ ዓለም ከወዲሁ alternative ኦች ወይም ደግሞ አማራጮችን መመልከት አለባት የሚል ዘገባ ያወጣው ነው። በዩክሬን እንግዲህ 6 ሚሊዮን ሄክታር የሚሆን እርሻ በስንዴ ላይሸፈን ይችላል። ስለዚህም ዓለም አቀፍ ገበያ ላይ የራሱ የሆነ ጥላ ያጠላል ነው የሚለው። በዚህ ሪፖርት መሰረት እንግዲህ ከተጠቀሱ ሀገሮች መካከል ወይም ደግሞ ዓለም የስንዴ ፍላጎቱን ሊያሟላ ይችልባቸዋል ተብሎ ከቀረቡ አማራጮች መካከል ሀገራችን አንዷ ናት። ይህም በሀገራችን ያለው የስንዴ ምርታማነት አነስተኛ በመሆኑ ይህንን የስንዴ ምርታማነት ማስተካከል ማሻሻል ከተቻለ በቅርቡ ኢትዮጵያ ልክ እንደሌላዋ ተመሳሳይ ሀገር ቱርክ ለዓለም አቀፍ ሀገራት አማራጭ የስንዴ ምርት ልታቀርብ የምትችልበት አግባብ እንዳለ ያትታል። እንግዲህ ይሄ ተስፋ ሰጪ ነው። እኛ ብቻ ሳንሆን ሌሎች ዓለሞችም የእኛን አቅም እያወቁ የእኛን አቅም እየተናገሩ እንደሆነ የሚያትት ነው። ስለዚህ ተስፋ ሰጪ ነው ብዬ አስባለሁ። ከዚህ አንጻር ሀገራችን ያለችበት ሁኔታ ምንድን ነው? ምን እየተሰራ ነው የሚለውን ደግሞ እስቲ አብረን እንመልከት። እንግዲህ ቅድም እንዳነሳሁት ነው፣ ሀገራችን አቅጣጫ አስቀምጣ በመስኖ ስንዴ ማልማት ጀምራለች። በመስኖ ስንዴ ማልማት ስትጀምር ደግሞ አንዳንድ የዓለም አቀፍ ሁኔታዎችን የተነተኑ ባለሙያዎች ሀገራችን አማራጭ የስንዴ መፍትሄ ለዓለም አቀፍ ሀገራት ልታቀርብ እንደምትችል፣ በዚሁም ምርታማነቷን የሚያሳድግ ቴክኖሎጂ እንደሚያስፈልጋት፣ ልክ እንደ ተመሳሳይ ሀገር ቱርክ ሀገራችን ላይ ያለው የስንዴ ምርታማነት ቢያድግ ለዓለም አቀፍ ሀገራት ወይም ደግሞ ለዓለም አቀፍ ገበያው አማራጭ መፍትሄ ሊሆን እንደሚችል ለማሳየት ሞክሬያለሁ ወይ ለመናገር ሞክሬያለሁ። ነገር ግን ለሌሎች ሀገሮች አማራጭ ከመሆናችን በፊት ለራሳችንስ ያለን አቅም በምን ይለካል? በእርግጥ ይሄ በመስኖ የሚለማ ስንዴ ሀገራችን ላለባት የስንዴ ፍላጎት ችግር አማራጭ መፍትሄ ሊሰጥ ይችላል ወይስ አይችልም የሚለውን በ data ለማስደገፍ እሞክራለሁ። በዚህ ሰዓት አብረን እንመለከተው ይሆናል ማለት ነው። እንግዲህ ለነገሮችን በትርጉም ባለው መልኩ ለመረዳት እንዲቻል አንዳንድ መረጃዎችን በ time frame አስደግፌ ለማቅረብ እሞክራለሁ። እንግዲህ ያለንበት 2021 ባለፈው ዓመት ሀገራችን 1.6 ሚሊዮን ቶን የሚሆን ስንዴ ወደ ሀገራችን አስገብታለች። ይሄ ነገር ምንም ነገር ሳይደረግበት ወይም ደግሞ ባለው እንዲቀጥል ቢደረግ በ2026 ወይም ከ5 ዓመት በኋላ ወደ 3 ሚሊዮን ቶን የሚሆን ስንዴ መግባት ይኖርበታል ማለት ነው። እንግዲህ አሁን ባለው የዓለም አቀፍ የስንዴ ገበያ መሰረት ሀገራችን 300 እና 400 ሚሊዮን ዶላር አውጥታ ነው ይህንን ስንዴ የምታስገባው። ነገር ግን ይህንን ስንዴ ማስቀረት ብንችል ሁለት ጥቅም አለው። የመጀመሪያው ብሩን እንቆጥባለን፣ ለሌሎች ዓላማዎችም ልናውለው እንችላለን። ሁለተኛ ደግሞ ከዚህ አልፈን ማምረት ብንችል ስንዴን ከሀገር ውጭ ወደ አገር ውስጥ ማስገባት ትተን በተሻለ በማምረት ወደ ሌሎቹ ሀገራት ለማስገባት የምንችልበት አማራጭ ሊፈጠር ይችላል ማለት ነው። እስኪ ከዚህ አንጻር ዓላማው ምንድን ነው? ዓላማው እንግዲህ መንግስት በ2025 በስንዴ ምርት ራሴን በራሴ እችላለሁ፣ አገሬን መመገብ እችላለሁ፣ ህዝቤን መመገብ እችላለሁ የሚል አማራጭ ይዞ ነው የተነሳው። ይህን ለማድረግ የተከተለ ያለው ነገር ቅድም እንደነገርኳችሁ በመስኖ ስንዴ ማልማት፣ በመስኖ ስንዴ ለማልማት ደግሞ የኩታ ገጠም እርሻ ወይም ደግሞ cluster farming የሚባለውን መተግበር ነው። ይህን ሲያደርግ እንግዲህ አሁን በሁለት መንገድ ነው እየተደረገ ያለው። የመጀመሪያው በሰፋፊ የመንግስት እርሻዎች ላይ የስንዴን ማምረት ወይም ደግሞ ስንዴን በመስኖ ለማምረት የሚደረግ ሙከራ፣ ከሙከራም አልፎ ወደ scaling up የገባ በአንዳንድ አካባቢዎች። ሌላው ደግሞ አርሶ አደሮችን፣ በባለፈው ዘገባ እንደነገርኳችሁ በርካታ የአገራችን ስንዴ አምራቾች small scale producers ናቸው።
እነሱን ደግሞ ወደ አንድ በኩታ ገጠም እርሻ ወደ አንድ በማሰባሰብ ሊያርሱ የሚችለውን የመሬት መጠን በማስፋት ከፍተኛ ምርት እንዲያመርቱ ለማድረግ የሚቻልበትን አማራጭ ነው። እንግዲህ ቅድም ነግሬያችኋለሁ። Africa Development Bank finance የሚያደርገው በ2018 የተጀመረ Technology for African Agricultural Transformation የሚል ፕሮጀክት አለ። ይሄ ፕሮጀክት በመንግስት ፓይለት የተደረገው ወይም የተሞከረው በአፋር እና ኦሮሚያ ክልል በሚገኙ የጥጥ እርሻዎች ላይ ነው። እንግዲህ ጥጥና ስንዴን rotate በማድረግ ለጥጥ በተሰራ ማሳ ላይ ስንዴን ማምረት ይቻላል በሚል ስንዴ ለማምረት እየተሞከረ ነው። ስለዚህ ሙከራው ውጤት በማምጣቱ ደግሞ መንግስት በ2021 250 ሺህ ሄክታር መሬት እንደዘራ ተናግረዋል አንዳንድ ሪፖርቶች። እንግዲህ ይህንን ልምድ ከአፋርና ከኦሮሚያ በመውሰድ በ2022 ደግሞ ወደ 400 ሺህ ሄክታር መሬት እንደለማ በቅርብ የወጡ ዜናዎች እየተናገሩ ነው። ቅድም የነገርኳችሁ የአፍሪካ Development Bank ሪፖርት፣ በቅርብ የወጣው የ online magazine ከኢትዮጵያ የወጣው New Ethiopia የሚለው እና አንዳንድ የመንግስት መገናኛ ብዙኃንም ይህን ሲዘግቡ ነበር። ከዚህ አንጻር ይሄ 400 ሺህ ሄክታር መሬት በየት በየት ለማ የሚለውን ለመዳሰስ እንሞክራለን። እንግዲህ መነሻዎቹ ትልልቅ የመንግስት እርሻዎች ባሉባቸው በአፋር እና በኦሮሚያ ክልል አዋሽ ተፋሰስ ዙሪያ ይሁንና ወደ ሌሎች ሶስት ቦታዎችም ተሰራጭቷል። ይህም በአዊ ዞን አካባቢ፣ በአማራ ክልል፣ በስልጤ ዞን፣ በደቡብ ክልል እና ወደ ኢትዮ ሶማሌ ክልል ሄዶ የተስፋፋ ነው። እንግዲህ ባለኝ መረጃ መሰረት በአዊ ዞን ለምሳሌ 7000 ሄክታር መሬት እየለማ ነው በመስኖ ስንዴ። ከዚህም 315 ሺህ ኩንታል መሬት ስንዴ ይጠበቃል። ነገር ግን ይሄ አካባቢ ያለው potential ወይም ደግሞ በመስኖ ሊለማ የሚችለው መሬት 31 ሺህ ሄክታር ነው። ስለዚህ 31 ሺህ ሄክታሩን በመስኖ ስንሞላው ወይም ደግሞ በመስኖ ስንዴ ስንሸፍነው ምን ያክል ማምረት እንደምንችል ከወዲሁ አመላካች ይሆናል ብዬ ገምታለሁ። በስልጤ ዞንም እንደዚሁ ወደ 1186 ሄክታር መሬት እየለማ ነው በመስኖ ስንዴ። ከዚህ ደግሞ ወደ 40 ሺህ ኩንታል ስንዴ ይጠበቃል ማለት ነው። ስለዚህ አጠቃላይ እንግዲህ በ2022 ወደ 400 ሺህ ሄክታር መሬት በመስኖ ስንዴ ተሸፍኗል። ይሄ 400 ሺህ ሄክታር መሬት በቅርቡ ወይም ደግሞ እንግዲህ የምርት ሂደቱን ጨርሶ ወደ harvesting ሲደርስ ወይም ወደ ማሳ መሰብሰብ ሲደርስ ምን ያክል ሊሰበሰብ ይችላል ተብሎ ሲገመት ወደ 16 ሚሊዮን ኩንታል ስንዴ ሀገራችን ከመስኖ እርሻዎቿ ልትሰበስብ ትችላለች ማለት ነው። እንግዲህ ቅድም ለማሳየት ሞክሬያለሁ። በ2021 ወደ ሀገራችን የገባው የስንዴ መጠን 1 ሚሊዮን ቶን ነው። 1 ሚሊዮን ቶን፣ 1.6 ሚሊዮን ቶን። ስለዚህ ይህን ያክል ስንዴ ከ16 ሚሊዮን ኩንታል ስናመርት ልንሸፍነው የምንችልና ምናልባትም ደግሞ በጣም over ambitious ካልሆንኩ በስተቀር ሀገራችን በ2025 የያዘችውን እቅድ ከዛ ቀደም ብላ ልታሳካ የምትችልበት ፍንጭ እንዳለ የሚያሳይ ነው ማለት ነው። ስለዚህ በእርግጥም ሀገራችን ሙሉ ለሙሉ አቅሟን አሟጣ ብትጠቀም ራሷን መመገብ አይደለም ከራሷ አልፋ ሌሎች አፍሪካ ሀገራትን ስንዴ ልትሸጥላቸው ወይም ደግሞ በስንዴ አቅርቦት ልታደርስላቸው የምትችልበት አማራጭ እንዳለ አመላካች ነው ማለት ነው። እንግዲህ በ2022 ወይም በያዝነው የፈረንጆች አቆጣጠር እስካሁን በለማው 400 ሺህ ሄክታር መሬት ሀገራችን 16 ሚሊዮን ኩንታል ወይም ደግሞ 1.6 ሚሊዮን ቶን ስንዴ ልትሰበስብ እቅድ አላት ማለት ነው። እንግዲህ ቅድም እንዳየነው ሀገራችን በመስኖ ስንዴን ለማምረት በስፋት እየሰራች ነው። መስኖ በትላልቅ የመንግስት እርሻዎች እና በተለያዩ አርሶ አደሮችን መሬቶች በኩታ ገጠም እርሻ በማቀናጀት ትልልቅ መሬት በመፍጠር በመስኖ በማልማት ነው። ነገር ግን አንዳንድ የጥንቃቄ እርምጃዎች ያስፈልጉናል። ምክንያቱም አሁን ባለው ሁኔታ ሀገራችን እየተከተለች ያለችው የመስኖ አሰራር ዘዴ flood ወይም ደግሞ furrow irrigation የሚባለው ነው። በርካታ የመስኖ አይነት የመስኖ ውሃ አለቃቀቅ ዘዴዎች አሉ። በመስኖ ውሃ ሲለቀቅ የሚከተላቸው መንገዶች አሉ። እንግዲህ በስፋት አሁን ሀገራችን ላይ በጥጥ እርሻዎች ላይ እየተተገበረ ያለው ልክ እንደ ሸንኮራ አገዳ እርሻዎች ሁሉ በ flood ወይም ደግሞ በ furrow irrigation የሚደረግ ነው። ይሄ የራሱ አንዳንድ ሊጤኑ ሊስተዋሉ የሚገባቸው ነገሮች አሉት። I'm not saying እኔ የ irrigation expert ነኝ ወይም የመስኖ ልማት ባለሙያ ነኝ እያልኩ አይደለም። ነገር ግን irrigation ን በአንድ ወቅት በሁለት የተለያዩ ኮርሶች ስለተማርኩኝ irrigation ላይ ሊኖሩ የሚችሉ ያልታሰቡ ጉዳቶችን ለመከላከል የሚያበቃ ሀሳብ ለማቅረብ የሚበቃ እውቀት አለኝ ብዬ አምናለሁ። እነሱን ባጭሩ ለመዳሰስ ነው የምሞክረው። እንግዲህ ዋናው መከተል ያለብን መስኖውን properly ወይም ደግሞ በአግባቡ አቅደን መንቀሳቀስ አለብን ማለት ነው። እንግዲህ ይሄ ሰፊ እርሻ ነው፣ ሰፊ መሬት ነው፣ ስንዴ እያመረትንበት ነው። በመስኖ ነው ስንዴ የሚመረተው። ስለዚህ የምንለቀው ውሃ timing ኡ የታወቀ መሆን አለበት። መቼ ነው የምንለቀው? ውሃው ሲለቀቅ የዛ ቦታ ላይ እያደገ ያለው ተክል በአግባቡ ሊጠቀምበት በሚችል ሁኔታ መሆን አለበት። ወይም ደግሞ ውሃውን ዝም ብለን ለቀን ለትነት ልናጋልጠው የማይገባ መሆን አለበት። ስለዚህ timing ኡ መታወቅ አለበት። ከዚያ በተጨማሪ ደግሞ ውሃን በአግባቡ መጠቀም መቻል አለብን። ውሃን በአግባቡ መጠቀም ከምን ከምን ይመነጫል ብለን ስንል ከምንከተለው የመስኖ አይነት ወይም ደግሞ type of irrigation፣ ቅድም እንዳልኳችሁ እንግዲህ flood አለ፣ furrow፣ drip አለ፣ sprinkle irrigation አለ። ግን እነኚህ የመስኖ አይነቶች የራሳቸው የሆነ የወጪ እና የጥቅም ልዩነት አላቸው። ስለዚህ ለምሳሌ sprinkle እና drip irrigation ን በስንዴ ማሳዎች ላይ ተግባራዊ ለማድረግ እጅግ expensive ሊሆን ይችላል ብዬ ገምታለሁ። ምናልባት በገመድ በ drip መልኩ ሊታሰብ ከቻለ አማራጭ ሊሆን ይችላል። ውሃውን localized በሆነ መልኩ apply በማድረግ ከትነትም መቆጠብ ይቻላል። የውሃ አጠቃቀምንም መቀነስ ይቻላል። ብሎም ደግሞ ተክሉ በአግባቡ ውሃውን እንዲጠቀምበት ማድረግ ይቻላል። ሌላው ደግሞ ውሃን በአግባቡ ልንጠቀም ወይም ደግሞ የውሃ አጠቃቀማችንን ልናሳድግበት የምንችለው መንገድ ደግሞ የምንዘራው አይነት ምን አይነት ዘር ነው የሚለው ነው። ለመስኖ የሚስማማ የስንዴ ዝርያ በአጭር ጊዜ የሚደርስ፣ ሙቀት የሚቋቋምና በአካባቢው ሊኖር የሚችለውን ከፍተኛ ሙቀት ተቋቁሞ የሚፈልገውን quality ምርት የያዘ ስንዴ ዘር መሆን አለበት። ስለዚህ ስንዴው ወይም የምንጠቀመው ዝርያ የአካባቢው ሙቀት ተቋቁሞ ብዙ ውሃ ሳይፈልግ ምርት ሊሰጠን የሚችል አይነት ስንዴ ማውጣት ወይም ደግሞ ማስፋፋት ይኖርብናል ማለት ነው። ያን ካደረግን፣ የውሃ አጠቃቀማችንን በአግባቡ ካደረግን እንግዲህ ምናልባት የመስኖ ውጤታማነት እየጎላ ይሄዳል ማለት ነው። ሌላውና ዋናው ነገር is sustainability። Sustainability ማለት እንግዲህ ይሄ በጣም ሰፊ እርሻ ነው። ረዥም ጊዜ ለመስኖ ልንጠቀምበት ነው። ምክንያቱም እንግዲህ ተመልሰን ደግሞ at some point ስንዴ ማምረት ወይም ደግሞ ይሄ ሰፊ እርሻ ስንዴ የሚፈለግበትን ያክል ማምረት ሲያቆም ወደ ሌሎች ሀገራት እንዳናመትር ከወዲሁ ይህንን መሬት በአግባቡ መያዝ አለብን ማለት ነው። የመስኖ አንዱ ችግሩ ምንድን ነው? Frequently ውሃ በሚለቀቅበት አካባቢ ያ መሬት እየቆየ ሲሄድ ወደ አሲዳማነት ይቀየራል። አሲዳማ መሬት ደግሞ በባህሪው አንድ ምርት ይቀንሳል፣ ሁለት የምናመርታቸውን የእህል አይነቶች ይገድብብናል ወይም ይቀንስብናል። ሶስተኛ ደግሞ የከፋ ጊዜ ከደረሰ ምርታማም ላይሆን ይችላል ያ መሬት። ወደ ምርት እናስገባው ብንል ደግሞ ከፍተኛ ወጪ ሊያስወጣን ይችላል ማለት ነው። ስለዚህ ያ ከመሆኑ በፊት properly plan በማድረግ ያንን መሬት በማከምና በአግባቡ ውሃውን ለጥቅም በማዋል ይህንን መሬቱ ሊጎዳ የሚችልበትን ጊዜ አንድ ማራዘም እንችላለን፣ ሁለት ማስቀረት እንችላለን ማለት ነው። ስለዚህ መስኖ ጥቅም አለው። ሀገራችንን በስንዴ ምርት ራሷን በራሷ እንድትችል ሊያደርግ ይችላል። ነገር ግን በረዥም ጊዜ ሊመጡ የሚችሉ ጉዳቶችን ከወዲሁ proactively አይቶ እነሱን ለማስወገድ መጣር ያስፈልጋል ማለት ነው። እንግዲህ ዘርዘር አድርጌ ለማሳየት እንደሞከርኩት ሀገራችን ኢትዮጵያ በስንዴ ምርት ራሷን ለመቻል ጫፍ ደርሳለች። እኔ ሁልጊዜ እንደምለው ግን በስንዴ ብቻ ሳይሆን በተለያዩ የእህል አይነቶች በበቆሎ ብንል፣ በገብስ ብንል፣ በጥራጥሬ እህሎች ለምሳሌ እንደ ሽምብራ፣ እንደ አተር ብንል ሀገራችን ራሷን መመገብ ብቻ ሳይሆን ለሌሎች አፍሪካ እና የዓለም ሀገራት ማድረስ የምትችልበት የምርት አቅም፣ የለማ መሬት አቅም እንዳላት መናገር እችላለሁ። ይህንን እንግዲህ አንድ ቀን ሀገራችን የመጪው ትውልድ በአግባቡ ተጠቅሞ ሀገሩን ሊያሳድግበት የሚችል አማራጭ እንዳለው አውቆ ይሰራል የሚል ተስፋ አለኝ። ስለተከታተላችሁኝ አመሰግናለሁ። ልክ እንደ ሁልጊዜው እንግዲህ ይሄንን ቪዲዮ like አርጉት፣ share አርጉት፣ subscribe አርጉት።
ወደፊት የተለያዩ ሀሳቦችን የማነሳበት ይሆናል። ስለተከታተላችሁኝ አመሰግናለሁ።